አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እልም ጥፍት ብያለሁኝ። ዛሬ በስንት ጊዜ 2 ወር ነው 3 ወር ይሆነኛል ቪዲዮ የሚባል ከሰራሁ። Live ጨራሽ ገብቼበትም አላቅም ማለት ይቻላል። በ group ም እየተሳተፍኩኝ አይደለም። ያ ደግሞ አለመቻችልኝ ብሎ ነው። እናንተ ደግሞ ሰው ሲጠፋ የት ሄደች ምን ሆኖ ነው ብላችሁ እንኳን አትጠይቁ። ኧረ ተው ተው። እና ዛሬ አዲስ ነገር ይዤላችሁ ነው የመጣሁት። ለራሴ ጠቀምኩበትን። ለምን እስኪ እንደኔ ብዙ የተቸገራችሁን ነገር፣ እንደኔ ያስቸገራችሁን ነገር ሊኖር ይችላል ብዬ ነው። የአብዛኛው ሰው ችግር ስለሆነ ማለት ነው። እና እናንተም እንድትጠቀሙበት ነው። እሱ ምንድን ነው? የፊት የማዳት ማጥፊያ ክሬም ማለት ነው። እኔ ፊቴ ሀቂቃ በጣም ተበላሽቶ ነበረ ከምላችሁ በላይ ማለት ነው። መስታወት ሁሉ ማየት እስከሚያስጠላኝ ድረስ፣ ለምን እንደሆነ አላውቅም። እኔ ፊቴ ከበፊቱ ምንም ነገር አልጠቀምም። ቫዝሊን ራሱ ቅርብ ሰዓት ነው መጠቀም የጀመርኩት እንጂ ምንም አይነት ነገር ፊቴ ላይ አልጠቀምም። ሎሽን ምናምን ምናምን፣ ሀታ ሳሙና normal ሳሙና ነበር የምጠቀመው እና ከምን እንደመጣ አላውቅም። ማዳት የሚባል ነገር መጥቶ ፊቴን በቃ ራሴን እስከምጠላ ድረስ ነበር ያስጠላኝ ማለት ነው። እና ሴትዮዋን ነገርኳትኝ። ምንድን ነው እስኪ የምታውቂው ነገር ካለ፣ ፊቴ እንደዚህ ሆኖ ተበላሸ ምናምን ስላት እና ሂዳ ከፋርማሲ ውስጥ አመጣችልኝ። እንደገና ሳሙና አለ ለብቻ። እሱን ሳሙናውን ካርቶኑ ስለጣልኩት አሳያችኋለሁ። ከራሱ ክሬም ምናምን ብዙ ነገሮች አሉ አብሮ የሚሸጥ ነው፣ ለብቻው አይሸጥም ሳሙናው። ይሄ ክሬሙ ግን መድኃኒት ነገር ነው። ከፋርማሲ ውስጥ ነው ሄዳ ያመጣችልኝ። በጣም ርካሽ ነው። 13 ድርሃም ነው 14 ድርሃም እንደዛ አካባቢ ነው የገዛችው እና ርካሽ ነው በጣም፣ ገዝታችሁ እንድትጠቀሙት ማለት ነው። ምንም ነገር በቃ ምንም ነገር ይሁን እልም ነው የሚያደርገው። የማቃጠል ምናምን ባህሪ ሊኖረው ይችላል። በሁለተኛው ቀን ይላጣል። ይሄ እንዳለ ማዳት የተባለው ሁሉ ሽልጥ አድርጎ ነው የሚያነሳው። ይሄ ሳሙናው ደግሞ ቆይ እሱን ቪዲዮ ላይ ሰራላችኋለሁኝ። አለ ሳሙና ከነ ማጠቢያው፣ የሆነ እንትን ውሃ ነገር አለው ማጠቢያ የራሱ እንደ ሻምፖ ለፊታችን የሚሆን ማለት ነው። ከነዛ እንደገና ቀንና ሌሊት የምትቀቡት ክሬም አለው የራሱ ማለት ነው። እዛ ጋር ነው አብሮ የሚሸጠው። ሳሙናው ብቻውን አይሸጥም። እኔ ሳሙናውን ለራሷ ገዝታ ነበር እና ለሁለት ከፍላ ግማሹን ለእኔ ግማሹን ለእሷ ሰጠችኝ ማለት ነው። እና ከዚህ ክሬም መድኃኒቱ ይሄ ነው። Screenshot አድርጋችሁ ይዘቀዘቃል እንደ እንደዛ ሳረግ እስኪ እንደዚህ ላድርገው መሰለኝ። እንደዚህ ይታያችኋል መሰለኝ። ይሄ መድኃኒቱ ነው። መድኃኒቱ ነው። በአረበኛም አለ እዚህ ጋር። መድኃኒቱ ነው ይሄ ማለት ነው። 16 ብር ምናምን ነው የሚሸጠው። እስኪ ከተዘቀዘቀም እንደዚህ ላድርግላችሁ። 16 ብር ምናምን ነው የሚሸጠው። ይሄው እኔ ተጠቅሜዋለሁ ማለት ነው። ተጠቅሜው ይሄው ትንሽ ቀርቷል። አሁንም እገዛለሁ፣ ምክንያቱም የሚቀረኝ ነገር ስላለ ማለት ነው። ማታ ብቻ ነው የምትጠቀሙት ይሄንን። ጠዋት በሳሙናው ትታጠባላችሁ። የፀሐይ መከላከያ ካለ እኔ ተጠቅሜ አላውቅም፣ ምክንያቱም ምንም ነገር ማስለመድ በነገራችን ላይ አልፈልግም ፊቴን እኔ፣ ለዛ ምንም ነገር አልተጠቀምኩም። ይሄንን ማታ ተቀብቼ ተኛለሁ። ጠዋት ሙልጭ አድርጌ በሳሙና ስታጠበው እንዳለ እየተጠቀለለ ነው የሚነሳው ማለት ነው። እና በጣም ነው የሚጠቅመው ይሄ። ዋጋው ራሱ ውድ አይደለም፣ ርካሽ ነው። እንዲህ ይዘቀዘቃል እንዴ? ጎግል ላይ search አድርጉት። ይህንን ጽሁፉን ወስዳችሁ ጎግል ላይ search ስታደርጉት ራሱ ይወጣላችኋል ማለት ነው። እና የበለጠ ደግሞ ፋርማሲ ውስጥ ብትገዙ በጣም አሪፍ ነው። ይሄ የሁላችን ከስንት አንድ ነው እንጂ ሰው ችግር ነው ብዬ ነው የማስበው። ማዳት ከምን እንደሚመጣ አታውቁም። ግልብጥ ይላል። በጣም ነው የሚያስጠላው፣ በጣም ማለት ነው። እኔ ፊቴ ማየት ራሱ አስጠልቶኝ ነበረ እና የሴትዮዋ እህት ከትናንትና ወዲያ መታ ነበር ቤት። ከዚህ በፊት ታውቀው ስለነበረ ፊቴን ስታይ በጣም ደነገጠች። ምንድን ነው የተጠቀምሽው ናቸው እና ፊትሽ በጣም ቆንጆ ሆኗል አሁን ላይ ምንድን ነው የተጠቀምሽው ስትል ሴትዮዋ ይሄን ይሄን አጥችላት ነው ስትላት እኔም መጠቀም አለብኝ ብላ እያለች ነበር። እና ገዝታችሁ ከፋርማሲ ውስጥ ተጠቀሙት። እስኪ ሳሙናውን እና እነዛ የሚመጡትን ከሳሙናው ጋር እኔ ሳሙናውን ተጠቅሜ በጣም ቆንጆ ነው። ካርቶኑ ስለሌለ እና ደግሞ ለብቻም ስለማይሸጥ ነው ያልሰራሁላችሁ ቪዲዮ። ያንን ክሬሙን የሚመጣውን ክሬም ደግሞ ተጠቅሜ አሪፍ ከሆነ ትገዛላችሁ እናንተም እሰራላችኋለሁ ቪዲዮ ማለት ነው። ሳሙናው ግን በጣም ቆንጆ ነው። አሁን እኔ ልብ ስላላልኩ ነው እንጂ የፊታችን እና የገላችን ሳሙና አንድ ላይ ጥሩ አይደለም። አሁን የተረዳሁት እኔ በነገራችን ላይ ማለት ነው። ምንም ነገር አለየሁላትም ነበር ለፊቴ፣ ለዛ ነው ተበላሽቶ የነበረው። ቢያንስ ሳሙና አለ፣ አሁን የእርድ ሳሙና አለ፣ ብዙ አይነት ሳሙናዎች አሉና ለፊታችን አንድ የገዝተን እናስቀምጠው ብዙ ጊዜ እንጠቀመዋለን። እና ይህንንም እየወሰዳችሁ normal የእርድ ምናምን በእርድ የሚሸጡ ሳሙና ለፊት ተብለው የሚሰሩ ሳሙናዎች አሉ። እነሱን ገዝታችሁ ተጠቀሙ ማለት ነው። ያንኛውን ግን ኢንሻአላህ አምጪልኝ ብያታለሁ ሴትየዋን። ሁሉም ሆኖ 40 ብር ነው ብላኛለች። እሱን ደግሞ ራሴ ጠቀምና ክሬሙን እናንተም ትገዙታላችሁ። ለእኔ ካልሆነኝ ማለት ያኔ የሚያስደስት ነገር ከሌለው ደግሞ ያው አንድ ላይ ነው የሚሸጠው እስከ ሳሙናው ትገዙትና ሳሙናውን ብቻ ትጠቀማላችሁ። ያንኛውን ይቀራል ማለት ነው። እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። ለሴት ልጅ ፊቷ በጣም ከሚባለው በላይ እኔ ዘንድሮ ነው ያወቅኩት ሀቂቃ ማለት ነው። በጣም ነበር ያስጠላኝ። በጣም አይታያችሁም እንጂ አሁን ራሱ ትንሽ ትንሽ ቀርቧል። በዚህ ጋር ትንሽ ግን አልሐምዱሊላህ ከሚባለው በላይ አስጠልቶ የነበረ ፊቴና ይህንን ገዝታችሁ ተጠቀሙት። ፋርማሲ ውስጥ ይኖራል። ጉግል ላይ እንደገና search ስታደርጉ ደግሞ እራሱ ይወጣል ማለት ነው። እና ገዝታችሁ ተጠቀሙ ኢንሻአላህ። ያንኛው ደግሞ ሲመጣ ማሳያችሁ ይሆናል። ፊታችን ግዴታ እንክብካቤ የሚያስፈልገው ነው። እዚህ ጋር ስደት ላይ ስንሆን ጭንቀቱም እመሙም ሙቀቱም ብዙ ነገር ሲደራረብ ፊታችን ላይ ነው የሚወጣው ሁሉም ነገር ማለት ነው። እና እኔ አሁን ነው የገባኝ እኔ ምንም ነገር ፊቴን ባለመንከባከቤ ዋጋ አስከፍሎኛል። እውነት ለመናገር ያልገዛሁት ክሬም ያልተቀባሁት መድኃኒት የለም። በጣም ማለት ነው አስጠልቶኝ ሁሉ የሆነ ሰዓት ሁሉማ በቃ የሆነ መድኃኒት አንጥቼ ተቀብቼ አብጦ ማለት ነው ይሄ ፊቴ ሙሉን አበጠ። ብቻ ከባድ ነበረ እላችኋለሁ። እና እናንተም በዚህ ችግር ውስጥ ያላችሁ የማዳት የጥቋቁር ነገር ምናምን ለሁለተኛው ቀን ያቃጥላል። ዛሬ ተቀብታችሁ ትታጠባላችሁ። ሁለተኛ ቀን ስትደግሙት የማቃጠል ትንሽ ባህሪ ያለው ግን በቃ ከዛ በኋላ 2 ቀን 3 ቀን ነው እንጂ ምንም ነገር normal ምንም አያመጣም። ስትቀቡ በስሱ ብቻ እንዳይበዛ በስሱ ትቀቡታላችሁ ማለት ነው። ተጠቅማችሁት ቆንጆ የሆነላችሁ comment ላይ ያሳውቁ። እኔ በጣም ለራሴ ጥሩ የሆነውን ነገር ነው ለእናንተ ይዤ የምመጣው። ይሄ ደግሞ የብዙ ሰው ችግር ነው። የብዙ ሰው እኔ 110 ብር አውጥቼ ገዝቻለሁ አንድ ክሬም ምንም ፋይዳ ለሌለው ማለት ነው። የማዳት ማጥፊያ ነው ብለው አንድ ክሬም 110 ብር 110 ድርሃም ገዝቼ ግን ምንም እንኳን ማጥፋት ቀርቶ የባስ ድብልቅልቅ ብያ ብጬ ሌላ ችግር መጣ ማለት ነው። እና አልሐምዱሊላህ አሁን ፊቴ ተስተካክሎልኛል። እናንተም በዚህ መልኩ ፊታችሁን ተንከባከቡ። በተለይ ስደት ላይ ያላችሁ እህቶች ለምን እንደዚህ ቶሎ ማዳት እንደሚወጣ ታውቃላችሁ። አብዛኞቻችሁ ጭንቀቱ፣ ሀሳብ ብዙ ነገር አለና ያ ስለሆነ ነው። እኛ ደግሞ አስቀድሞ መንከባከብ በቃ የሰው ልጅ ከመውደቁ በፊት ነው አይደለ የሆነ ነገር ማድረግ ያለበት እና ሳይበላሽ ፊታችን እኔ ከእንግዲህ በኋላ ተምሬበት አልፌያለሁ።
እናንተ ደግሞ በዚህ አይነት መንገድ ላይ የሌላችሁ ፊታችሁ ተንከባከቡ። ግድ ነው በቃ ግድ። ለምን ሰው ፊታችሁ ነው የሚያው፣ ምን ሆናችሁ ምን ሆነሽ ነው ምናምን፣ ይሄ ነገር የሆነ ያሳቅቃችኋል። ነገ ሀገር ብትገቡ ምን እንደምትባሉ አስባችሁታል? ዛሬ በሰው ሀገር ላይ ምን ሆነሽ ነው ምናምን፣ ይህን ነገር ትንሽ ከባድ ነው እና ራሳችሁን ተንከባከቡ እላችኋለሁ። በተረፈ ወዳችኋለሁ። ሰላማችሁ ይብዛ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ አላህ ባላችሁበት ሁላችንም እኛን እናንተን የሚጠብቅን። Like share አድርጉ። Like አድርጉ። ደግሞ ቪዲዮ ማሻአላ ይታያል፣ ግን like ለምን እንደማታደርጉ አላውቅም። የ like ስስታም እና like አድርጉ፣ ቪዲዮውን share አድርጉት ለሌሎች እንዲጠቀሙበት። ለምን የአብዛኛው ሰው ችግር ስለሆነ ማለት ነው። እና በተረፈ ወዳችኋለሁ። ሰላማችሁ ብዝት ይበልልኝ።